ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ ሰላም እንደምናላችሁ፣ እንደምንቆያችሁ፣ ከኔ ጋር ሁሉም ሰላም ነው፣ እግዚአብሔር የተመሰገነ ይሁን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። እንግዲህ ዛሬ ደግሞ በሚያሳዝንና ልብ በሚሰብር ሁኔታ ሰሞኑን የዚችን ሕፃን ልጅ ሁኔታ ሁላችንም ልባችን ተሰብሯል። ሁላችንም አዝነናል፣ አልቅሰናል እና እንግዲህ ያው ብዘገይም በጣም ልቤ ተሰብሯል። እናት መሆን መከራ ነው። ወላድ መሆን መከራ ነው። ወላድ አዘነች፣ ወላድ ተሰቃየች፣ ወላድ ልጇን አጣች። እየወለደች ልጇን የምታሳድግበት ቦታ አጣች። ልጆች ህጻናቶች ያለ እድሜያቸው ተቀጭተው ይቀራሉ። ሲፈልጉ በጥይት ሲፈልጉ እየደፈሩ ህጻናት እንዳያድጉ ሩጠው ሳይጠግቡ እንዲቀሩ እያደረጉ ነው። ሀገራችን ያለው ሁኔታ በጣም የሚያሳዝን፣ የሚዘገንን፣ የሚሰቀጥጥ ሁኔታ ነው እና ሁላችንም ይህንን ድርጊት ልናስቆም ይገባል። ሰው በሀገሩ ልጅ ቦርቆ ካላደገ ወዴት ይሄዱ? እና የዚች ህፃን ልጅ ድርጊት በጣም ነው ልቤን የሰበረው። የሴት ልጅ እናት ነኝ። ይቺ ህፃን ልጅ የኔ ልጅ ብኮን ብዬ ከእናቷ ጫማ ላይ ራሴን ሳስቀምጠው ላብድ ነው የደረስኩት። ማርያም በጣም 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 ከባድ ነው። ቆማ መሄዷ መቻሏ በራሱ ጥንካሬዋን ያሳያል። ያው መቼም እግዚአብሔር ላይ ያስችል አይሰጥምና ሁሉንም ነገር እንድትችል አቅምና ጉልበት ሆኗታልና በጣም ያሳዝናል። እችን የመሰለ ገና ጨቅላ ያላደገች፣ ገና ሮጣ ያልጠገበች፣ ተጫውታ የእናቷን እቅፍ ያልጠገበች ልጅ፣ ተጫውታ ያልጠገበች ልጅ እንደዚህ ምን አይነት ጭካኔ ነው? ምን አይነት አረመኔነት እንደሆነ አላቅም። በእውነት በጣም ከባድ ነው። እኔ በበኩሌ በጣም አዝኛለሁም ተሰብሬያለሁም። በእውነት ነው፣ ማሰብ ሁላ አልችልም። ምክንያቱም ይቺ ህፃን ልጅ የእኔ ልጅ ብትሆንስ ብዬ ሳስብማ ላብድ ነው የደረስኩት በእውነት። እና ፍትህ ለዚች ልጅ ፍትህ፣ ሁላችንም ፍትህ እንጠይቃለን። በጣም ይዘገንናል፣ በጣም ይሰቀጥጣል፣ በጣም መስማት መስማት ሁሉ ይቀፋል። እንዴ አንድ የ7 ዓመት ልጅ እንዴት ነው ሰውነቱ የታዘዘለት? ምን አይነት ሰይጣንነት ነው? ምን አይነት ዲያብሎስ ቢጠናወተው ነው እችን ህፃን ልጅ ለማየት ራሱ እንደው አጥፍታ እንኳ በጥፊ ለመምታት ለመቆንጠጥ ታሳሳለች። አይደለም ቀርቶ ሰውነቷን ለማበላሸት ማለት ነው። ምን አይነት ሰይጣንነት ነው? ሰውነታቸው እንዴት ነው የሚታዘዛቸው? በአሁኑ ሰዓት እኮ ህፃን ልጅ በአባቷ እየተደፈረች ነው። ህፃን ልጅ በወንድሟ እየተደፈረች ነው። ህፃን ልጅ በጎረቤት በቃ ይጠብቅልኛል ልጄን እሱ ካለ አልፈራም በምትለው ሰው፣ በምናምነው ሰው ልጆቻችን እየተደፈሩ ነው። ልጆቻችን ህይወታቸው እያለፈ ነው። ሰውነታቸው እየተበላሸ ነው። እሺ ሴት ልጅ መውለዴን እንድረግመው ነው፣ በቃ እንድረግመው ነው የሆንኩት አሁን ላይ ማለት ነው። የምር የሴት ልጅ እናት መሆን በጣም ከባድ ነው። ስቃይ ነው፣ መከራ ነው። ሁሉ ነገር ድሮ ቀርቷል። እንደፈለጉ ማደግ እንደፈለጉ መኖር ድሮ ቀርቷል። አሁን ጊዜያችን ተበላሽቷል። እግዚኦ እንበል ሁላችንም፣ እግዚኦ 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 እንበል።
ላቀመስከኝ አፈር፣ ለነጠቅከኝ መኖር፣ ለገደልከኝ እኔ፣ ለወጣኝ ደም እንባ ላንተስ የሞት ቅጣት ያንሳል በሚገባ። እድል ስጠኝና እኔ ልጠይቅ ምላሽ ካንተ ልስማ። አጭሰህ ነው ቅመህ ጠጥተህ ወይ ሰክረህ ለዚህ ትንሽ ሚጣ ስሜት ያስገደደህ? እሺ እንደቻልክበት ያን ጩኸት ያን እንባ ብትታሰር ብትቀጣ ለልፈት ሆነ ብትቀበር ምላሹን ላያገኝ የኔ መደፈሬ የማየ መሰበር ይገደል ይታሰር ይሰቀል ይሉሃል። ያን ውስጤን ደስታ ቦርቄ ሳልጨርስ ከኔ ነጥቀህ የታል? አንተ በእኔ ስቃይ ስሜት ሲታከም መላው ሰውነቴ ሴራህን ሲታደም በልመና ቃላት አንደበቴ ሲደግ ሰቆቃ ውስጥ ሆኜ ደስታህን አየሁት። የጭካኔህ ብዛት በስሌት ሲተመን ምነው ባልመጣሁ አልኩ ባልሆንኩ ያንተ ወገን። ለትንሹ ደስታህ ለማትሞላ በፍኝ ለሰይጣን ስሜትህ አፌን ስታፍነኝ የኮልታፋ አንደበት ለልመና ቃላት መልሴን ስትነፍገኝ የአውሬነት ማሳያ ክፋትን ያዘለ እድሜውን ዘንግቶ ሚጣን ያታለለ ምናልባች ደፋሪ ካንተ ሌላም አለ የሴትነት ክብሬን የልጅነት ህልሜን ቅጣት የሸለመ በእኔ በሚጣ ላይ እርካታን ያለመ ህልሜን የገደለ የዘመን ንቅሳት በተዘጋ ልሳን ሂሳቡ ሲሰላ የስቃዩ ለከት ሞትን ያካትታል ለእኔ ቢጤ ስሜት። በእድሜ የሚያሳሳ ኮልታፋ አንደበቴ፣ ወዝ ዋጠው ፊቴ ደግሞ ጨቅላነቴ፣ መች አደግኩኝና ታየ ሴትነቴ። ገና በልጅነት ክብር ከኔ ራቀኝ፣ መንፈሴም ደከመች፣ ጭንቀቴም በረታ፣ ነገም ጨለመ፣ ምኞቴም ሳይቋጭ በጅምሩ ቀረ። ለገደለኝ እኔ ለሰበራትማ ፍርዴ ገምድል ዳኛ አንደ ስማኝማ፣ ላደረገው ዘግናኝ የበደል ግዝፈት ለእኔ ህልፈተ ሞት ተጠያቂ እሱ አይደል? ሞትም ይቋደሳት እንደኔ ይገደል።
ድምፃችን ይደመጥ።
የክልል ፍርድ ቤት
ለፌዴራል ፍርድ ቤት ያስረክብ።
የፌዴራል ፍርድ ቤት ክብርት ፕሬዝዳንት አዎ፣ ድምፃችን ይደመጥ።
ሞት ይወስን። ይፈርሙ።
የህፃን ሄቨን እኛ ጋር የቀረው ሰቆቃዋ መከራዋ ነው። እሷ የለችም። ገዳይዋ ግን ተመችቶት በእስር ላይ ነው ያለው። ይህንን ነገር በፍጹም ልንታገሰው አንችልም። ይብቃ የምንለው ጉዳይ ነው። ህፃን ሄቨን የብዙዎች ሞት ማሳያ ናት። እስከ ዛሬ ድረስ በግፍ የተገደሉ፣ በግፍ የተደፈሩ፣ በግፍ የሞቱ ህፃናት ማሳያ። ስለዚህ በምንም አይነት ሁኔታ የህፃን ሄቨን ቤተሰቦች እናት፣ አባት ሊታወኩ አይገባም። ይህን ድርጊት የፈጸመው፣ ይህንን የህፃኗን ሰቆቃ ሞት ያደረሰው ግለሰብ ሊገደልና መቀጣጫ ሊሆን ይገባዋል። ይሄንን ነው ልንላችሁ የምንችለው። እባካችሁ የህፃናት መደፈር፣ የህፃናት ሞት፣ የሴቶች
I was only 7 years old when my life was taken from me. I was innocent and I deserve to be safe. All girls and women do. No one should suffer in silence, and no one should ever be hurt like I was. Stand with us, protect us, speak for us when we can't. Justice must be served for me and for every girl who can't speak anymore.
ተረኞቹን ማወቅ ከሸኞቹ መሃል ቢያስቸግር ካፈር ሰርቶ ላፈር መሆኑን
እንዲህ መሰከረች። በዕለቱ ሐምሌ 25 ቀን 2015 ዓ.ም ከጠዋቱ 3 ሰዓት ላይ እኔ፣ ሄቨንና ትንሽ እህቷ እቤት ውስጥ ነበርን። ተከሳሹ ባጃጅ ነበረችው። እሷን ስለሸጠ ብዙ ጊዜ እቤት ነው የሚውለው። የተከሳሹ ልጅና ሟች ሄቨን ከግቢው ሲጫወቱ ከቆዩ በኋላ የተከሳሹ ልጅ ከግቢ ወጥታ አያቶቿ ጋር ስትሄድ ሄቨን ወደ ቤት ተመልሳ ከመጣች በኋላ እኔና የሄቨን ታናሽ እህት ምግብ እየበላን እያለ ሽንት ቤት ብላ ወጥታ ሄደች። የተከሳሽና የእኛ ቤት አንድ ግቢ ነው። ሟች ስትዘገይብኝ ስጣራ አቤት አትልም። ከዛ ትንሽ እህቷ ወጣችና እየሮጠች መጥታ ሮዛ ሮዛ ስትለኝ ወጥቼ ስሄድ ሻወር የምንወስድበት ቤት አለ። ከዛ ወድቃ ምላሷ ወጥቶ ነበር። እየጮኩ ይዣት ልወጣ ስል ተዘግቶ የማያውቀው የውጭ በር በውስጥ ተሸጉጧል። እሷን መሬት ላይ አስቀምጬ በሩን ከፍቼ ወደ ውጭ ይዣት ወጣው። ተከሳሽ ሶፋው ላይ ተኝቶ ቴሌቪዥን ከፍቶ ተጋድሞ ነበር። ይዣት ወጥቼ ስጮህ ምን ሆነሽ ነው አላለኝም። ከግቢውም አልወጣም። ሰዎች ቡዳ ነው አሉ። ከግንባሯ በኩል የነበረው ሰውነቷ ግን ቀዝቅዟል። ከዛ ወደ አሚን ሆስፒታል እንደወሰዷት ትገልጽና ሕፃኗ በሞተች በነጋታው ከተከሳሿ ቤት ብረት ምጣድ ለቡና መቁያ ልታመጣ ስትሄድ ከቤት ውስጥ በሩ አካባቢ ከቤት ጥራጊ ጋር የሄቨንን አንድ እግር ጫማ እንዳገኘች ትገልጻለች። እንዲሁም ሕፃኗ ከዛ በፊት ምንም አይነት ህመም እንደሌለባት ገልጻ በሩ ከውስጥ ብቻ እንጂ ውጭ ሆኖ እንደማይቆለፍና ግቢ ውስጥ ከተከሳሽ በቀር ማንም ሰው እንደማይኖር ገልጻለች። ሁለተኛ ምስክር የሄቨን እናትስ ምን አለች? በዕለቱ ሄቨን ታማለች ነይ ተብላ ከባልደረባዋ ጋር ወደ ቤቷ መሄዷን ትገልጻለች። ቤት ስንደርስ ሕፃኗም ሆነች ሌላ ሰው የለም። ተከሳሹ ሶፋ ላይ ተቀምጦ አገኘሁት። ልጄ ምንድን ነው የሆነችው ስለው ምንም ነገር አይናገርም። ደንግጦ ይመለከተኛል። ሌላ ዘመድ የለኝም፣ ሰው የምታውቅ አንተ ነህ፣ ምን እንደሆነች አላውቅም፣ እባክህ ንገረኝ ብለው ከወትሮ በተለየ ሁኔታ ሊያናግረኝ አልቻለም። ቤት ያከራየኝም እሱ በቃ ዝም። በግቢ ውስጥም ሆነ ውጪ ምንም ሰው የለም። በሩ ላይ እንዳለው እባክህ ምን እንደሆነችና የት እንደወሰዷት ንገረኝ ስለው ከውጭ ሁለት ህጻናት መጡ። ምንድን የሆነችው ብዬ ስጠይቃቸው ቡዳ በልቷት ወደ ቡዳ ቤት ወስደዋታል አሉኝ። እባክህ ቤቱን የምታውቀው ከሆነ ውሰደኝ ስለው አሁንም ፈዞ ዝም አለ። ከዛ ባልደረባዬና ባለባጃጁ አንተ ምን አይነት ሰው ነህ?
ብለው ከባጃጅ ውስጥ አስገቡት። በዳር ተቀምጦ ባጃጁ መንገድ እንደጀመረ ወደ አሜን ሆስፒታል አምጥተዋታል ሲሉኝ መጮህ ጀመርኩ። ስደርስ ተሸፍናለች፣ ሕይወቷ አልፏል አሉኝ። ሳያት ሰውነቷ ነጥቷል፣ ልብሷ በውሃ ረሶ ገላዋ ታጥቧል። ሰው ሁሉ እያለቀሰ እሱ ዝም ብሎ ይንቀጠቀጣል፣ አያለቅስም። ከሱ ቤት እህቶቹና ቤተሰቦቹ ሰው ሁሉ ሰምቶ አብሮ ከህፃኗ ጋር ሲሄድ እሱ ከቤት እያለ ዝም ማለቱ፣ 2 ዓመት አብረን ኖረን ዝም ማለቱ እሱ ስለደፈራትና ስለገደላት ነው ብላለች። ታናሽ እህቷ በሰጠችው ምስክርነት ላይ ከቤቱ